በዓለማችን ላይ የታዩ አጀብ የሚያሰኙ አምስት ያልተፈቱ ወንጀሎች። ሁሉም ሰው ያልተፈቱ ሚስጥሮችን ማድመጥ ይወዳል። ነገር ግን እንቆቅልሹ አጥጋቢ መልስ ከሌለው ቀጥሎ ምን ይሆናል? ጥፋተኛውስ ይገኝ ይሆን ብሎ መጠየቅ የማይቀር ነው። ከዚህ በታች ያሉ የወንጀል ታሪኮች በጭራሽ እስካሁን ያልተፈቱ አስገራሚ፣ ዘግናኝና ብስጭትን የሚፈጥሩ ታሪኮች ናቸው። ምናልባትም በዘመናችን የታዩ እጅግ ግራ የሚያጋቡ ያልተፈቱ ሚስጥሮች ልንላቸው እንችላለን። በጣም ታዋቂ ከሆኑትና ካልተፈቱት ታሪኮች እንጀምር። ወደዛ ከመሄዳችን በፊት ግን ቪዲዮውን like ማድረግና ይህንንም channel subscribe ማድረጋችሁን አረጋግጡ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የሩሲያው ራስ ምታት። የአሜሪካ ፍትህ ሚኒስቴር ባለፉት 10 ዓመታት ከተፈጠሩት በርካታ ወንጀሎች መሃል በሁለቱ የኮምፒውተር ጠለፋና የባንክ ማጭበርበር ወንጀሎች ተጠያቂ ነው ያለውን የሩሲያ ተወላጅ የሆነውን ጃኮብን ምን ያህሎቻችሁ ታውቁት ይሆን? ወደኛ አጠራር እንመልሰውና ወጣቱ ያዕቆብ የ21ኛው ክፍለ ዘመን እውነተኛው የሳይበር ወንጀለኛ በሚል ተቀጽላ ይታወቃል። በጣቶቹ የኮምፒውተር ቁልፎችን በመጫን በዓለም ዙሪያ ግርግርን ሲያስነሳ ላለፉት ጥቂት ዓመታት ታዝበናል። በሙሉ ስሙ ማክስም ያዕቆብ ይሰኛል። የዩናይትድ ኪንግደም ባለስልጣን እንዳሉት ይህ ወጣት ከ100 ሚሊዮን ዶላር በላይ በዓለም ዙሪያ ከተለያዩ አካላት ኮምፒውተርን በመጠቀም ዘርፏል። ይህ ወጣት ያለው የሀብት መጠን በጭራሽ የማይታወቅ ሲሆን በአንድ ወቅት ለሰርጉ 1 ሚሊዮን ዶላር ገደማ እንዳወጣ፣ ከሰሞኑ ደግሞ ባዘጋጀው ውድድር ላይ ተሳትፎ ላሸነፈ አንድ ሚስጥራዊ ግለሰብ 5 ሚሊዮን ዶላር መሸለሙ ቢታወቅም በጭራሽ የት እንደሚገኝ፣ ምን እንደሚመስልና ነገሮችን እንዴት እንደሚያከናውን የማይታወቅ እጅግ ከባድ ሰው ነው። ብዙዎቹ ይህ ልጅ ፕላኔታችን ላይ እስካሁን ድረስ የመረጃ ስጋት ላይ ነው ሲሉ ተደምጠዋል። የሀገራችን ራስ ምታት የሆነው ሩሲያዊ ማክስም ጃኮብ የተለያዩ ያልተፈቱ የሳይበር ወንጀሎችን በመፈጸም በዝርዝራችን ላይ አምስተኛውን ስፍራ ይዟል። አራተኛ፣ የሳጥኑ ሚስጥራዊ ልጅ። በ1957 በፊላደልፊያ አንድ አዳኝ የተቆረጠ የአንድ ልጅ አካልን በጄሲ ፔኒ ሳጥን ውስጥ አገኘው። ከ4 እስከ 6 ዓመት ዕድሜ ያለው ይህ ልጅ እርቃኑን እንደሆነና በፍራፍሬ ተጠቅልሎ እንደነበር ሰውየው ለፖሊስ ቃሉን ሰጠ። በጭንቅላቱ ላይ በደረሰበት ከፍተኛ ምትም ምክንያት እንደሞተ በወቅቱ ተገለጸ። በወቅቱ ሰውየው አሻራውን በሳጥን ላይ እንዳይገኝ በመፍራት አዳኙ አስክሬኑን ለፖሊስ አላሳወቀም ነበር። ከ2 ቀናት በኋላ ነበር አንድ የኮሌጅ ተማሪ አስክሬኑን ሲያገኘው ፖሊስ ምርመራውን የጀመረው። አሜሪካዊው ያልታወቀ ልጅ ጉዳይ ላይ መረጃን መጠናከር ጀመሩ። ወዲያውኑ የመገናኛ ብዙሃን ትኩረት የሳበ ሲሆን የልጁን ምስል የያዘ በራሪ ወረቀቶች በመላው ፔንሲልቬኒያ ተበተኑ። ፖሊሶች በሺዎች የሚቆጠሩ መንገዶችን ቢከተሉም የወጣቱን ልጅ ማንነት ማወቅ አልቻሉም። የጄሲ ፔኒ ሳጥኑን መልሰው ለማግኘትና የልጁን የጣት አሻራ ለመፈተሽ በመጨረሻም ወሰኑ። ነገር ግን ሁሉም ነገር ወደ መጨረሻው ሲሄድ ትርጉም አልባ ይሆናል። ሆኖም ሁለት ተስፋ ሰጪ ፍንጮች ነበሩ። አንደኛው ፍንጭ ከቦታው በ1.5 ማይል ርቀት ላይ የሚገኝ የማደጎ ቤት ኢላማ ያደረገ ነበር። እስከ ዕለተ ሞቱ ድረስ ጉዳዩን ሲከታተል የነበረው አንድ የሕክምና መርማሪ psychic በመሆኑ ወደ ማደጎ ቤት ፖሊሶችን መምራት ቻለ። እዚያም በሳጥን ውስጥ ከተሸጡ ጋር ተመሳሳይ የሆነ ዕቃን አገኙ። በልብሱ ላይ ተንጠልጥሎ እንደተገኘው እና ልጁ እንደተጠቀለለበት አንድ ብርድ ልብስ ነበረ በስፍራው ያገኙት። ልጁ የነበረበት ቤት የእንጀራ ልጅ እንደሆነ መረጃዎችን ከስፍራው ማግኘት ቻሉ። ፖሊስ ጥንዶቹን ቢጠይቅም ምርመራው ግን ወዲያውኑ ዘጋው። በ2008 ኤም የምትባል ሴት ቃለመጠይቅ ሲደረግላት ተሳዳቢ እናቷ በ1954 ለማደጎ የሰጠችው ልጇን መልሳ እንደወሰደችባት ስትናገር በድጋሜ ክሱ ተከፈተ። ይህ መገጣጠም ኤም በአእምሮ ያልተረጋጋች ስለነበረ ምርመራውን በድጋሜ ተዘግቷል። ልጁ አሜሪካዊ ያልታወቀ ልጅ ሆኖ እስከ ዛሬዋ ቀን ድረስ ይገኛል። ሶስተኛ፣ 21 ፊት ያለው ጭራቅ።
ራሳችሁን ለማረጋጋት ሞክሩ። ምክንያቱም ይህ ጉዳይ ድራማም ከመምሰሉ የተነሳ በርካታ ፊልሞች ሳይቀር ተሰርተውበታል። በ1984 ሁለት የታጠቁ ሰዎች ጭንብል ለብሰው ዋና ስራ አስፈጻሚ ካቱሲኢዛ ኢዛኪን እናት ቤት ሰብረው በመግባት ሴትየዋን አስገድደው የጊልኮን ዋና ስራ አስፈጻሚ ቁልፍ ወሰዱ። ወዲያው ቤቱ ሲገቡም ሚስቱንና ሴት ልጁን አሰሩ። ወይዘሮ ኢዛኪ ከሰዎች ጋር ገንዘብ ለመደራደር በወቅቱ ሞክራለች። ነገር ግን የእነሱ ፍላጎት ሌላ ነበር። የቴሌፎን ገመዱን ቆርጠው ኢዛኪንና ሌሎች ሁለት ልጆቹን መታጠቢያ ቤት ቆለፉባቸው። ኢዛኪን ጠልፈው መጋዘን ውስጥ ያሱት። ወዲያውኑ 1 ቢሊዮን የጃፓን ገንዘብና 100 ኪሎ ግራም የሚመዝን ወርቅ ከቤቱ ሰረቁ። እቅዳቸው መበላሸት የጀመረው ኢዛኪ ከወንጀሉ 3 ቀን በኋላ ከታሰረበት ማምለጥ ሲችል ነው። ከጥቂት ሳምንታት በኋላ ታዲያ በዛው ቀን በዋናው መስሪያ ቤት የመኪና ማቆሚያ ቦታ ላይ ያሉ ተሽከርካሪዎች በድንገት ተቃጠሉ። ከዚያም መጋዘኑ በሚገኝበት ኢባሪኮ ውስጥ ሃይድሮክሎሪክ አሲድ ያለበት ኮንቴነር እና ለጊሊኮ የተጻፈ የማስፈራሪያ ደብዳቤ ተገኘ። ይህ ደብዳቤ ተራ ደብዳቤ አልነበረም። ይህ ደብዳቤ ለጃፓን ውስብስብ ወንጀል መሪዎች ራስ ምታት የሆነ 21 ፊቶች ያለው ጭራቅ የሚል ስም የሰጡ ቡድንም ማህተብም የያዘ ደብዳቤ ነበር። ግሊኮ ምርቶቹን ከመደርደሪያዎች ላይ ለማውጣት ተገዷል። በዚህም ምክንያት 21 ሚሊዮን ዶላር ኪሳራ እና 450 የሚደርሱ የትርፍ ጊዜ ሰራተኞቹን ከድርጅቱ እንዲያሰናብት ተገደደ። ግሊኮ ከወራት ስቃይ በኋላ 21 ፊቶች ያላቸው ጭራቅ ሌላ ቦታ ለመሰደድ ወሰኑ። ለኩባንያው የጻፉት የመጨረሻ ደብዳቤ ግሊኮ ይቅር ብለንሃል የሚል ነበር። 21 ፊቶች ያለው እስከ ዛሬዋ ቀን ድረስ በጃፓን ውስጥ እጅግ የሚፈራ ቡድን ነው። እናም ይህ ቡድን እና ይህ የወንጀል ጉዳይ እስካሁን ምላሽ ሳያገኝ ጉዳይ ሆኖ አልፏል። ሁለተኛ፣ የጠንቋዮቹ መስዋዕት። ብዙውን ጊዜ ሰዎች ጠንቋዮችን ከተለያየ ጉዳይ ጋር ያገናኛሉ። ነገር ግን በዚህ ታሪክ ውስጥ የተለያየ ትርጉምን ታገኙ ይሆናል። ጠንቋዮቹ በስፕሪንግፊልድ ኒው ጀርሲ ውስጥ ይኖሩ ነበር። ይህ ሁሉ የተጀመረው በ1972 አንድ ውሻ የበሰበሰ ግንድ ወደ አሳዳሪዎቹ ቤት ሲያመጣ ነበር። ይህ የፖሊስን ትኩረት ሳበ። ብዙም ሳይቆይ አንድ አካል በስፕሪንግፊልድ ገደል ውስጥ ተቀብሮ ተገኘ። አስክሬኑ ለ6 ሳምንታት የጠፋችው የ16 ዓመቷ ዢኔት ዴፖልማር አስክሬን እንደሆነ ወዲያውኑ ታወቀ። በዚህም ስለ አሟሟቷ ምክንያት ወሬዎች በየቦታው መሰራጨት ጀመረ። የተገኘችው ኮረብታ በአስማት ምልክቶች የተሸፈነ ሲሆን ብዙዎቹ ሰውነቷ በጠንቋዮቹ በተሰራ መሰዊያዊ ላይ እንደተቀመጠ ያምኑ ነበር። ብዙ የአካባቢ ነዋሪዎች፣ አንዳንድ የፖሊስ አባላትም ሳይቀሩ ዴፖልማ ለሰው መስዋዕትነት የተጠቀሙባት የጠንቋይ ቃል ኪዳን ሲያምኑ በጎርፍ ምክንያት እንደሞተችም ሌሎቹ ይደመድማሉ። ነገር ግን አንዳንድ የሀገር ውስጥ ጋዜጣ ዘገባዎች እንደሚገልጹት ገላዋ ክፉኛ በመበስበሱ ምክንያት ፖሊስ የሟቿን መንስኤ ምን እንደሆነ ማወቅ አልቻለም ሲል በፊት ገጻቸው አስነብበዋል። በወቅቱ ግን ዋና ተጠርጣሪ የነበረው በአካባቢው የሚኖር ቤት አልባ የጎዳና ተዳዳሪ ሰው ነበር። ነገር ግን ከግድያው ጋር ምንም ግንኙነት ስላልነበረው ሰውየው በነፃ ለመልቀቅ ተገደዱ። አስማታዊ ጽንሰ ሀሳብ በተመለከተ ዴፖልማ ወንጌላውያንን ልትሰብካቸው በነበረችበት ወቅት በአስራዎቹ ዕድሜ ውስጥ የሚገኙ ወጣቶች የሚያመልኩ የሰይጣን ቡድኖችን አስቆምጣ ሊሆን እንደሚችል ብዙዎቹ ያምናሉ። በክርስቶስ ላይ እምነትን በማግኘት የእጽ ሱሰኞችን ከሚረዱ ቡድን ጋር ክርክር ውስጥ ገብታ ነበር። ቡድኑን የሚመራው ቄስ በዚህ ምክንያት ለቡድኑ መስዋዕት ሆና መመረጧን ለአባላቱ ተናገረ። እውነትስ መስዋዕት ሆና ይሆን ወይስ እነዚህ ጥርጣሬዎች እውነተኛ ገዳዩን ለመደበቅ የተፈጠሩ ናቸው? እርግጠኛ ሆነን የምንናገረው ይህ ጉዳይ እስካሁን አለመፈታቱን ነው። አንደኛ፣ ገድሏቸው ቢሆንስ? ይህ የመጨረሻ ያልተፈታ ጉዳይ ምናልባት ከሰማችኋቸው የወንጀል ታሪኮች ሁሉ ከባዱ ነው። እንደ አውሮፓውያን አቆጣጠር በ2005 በበለጸገችው ኬፕ ኤልዛቤት ግዛት ሜይኒ በተባለች አካባቢ አንድ ቤተሰብ የሚረብሽ ነገር ገጥሞታል። በሌሊት በራቸው የተከፈተው ተጎጂዎች ጠዋት አካባቢ ከእንቅልፋቸው ሲነቃ አንድ ሰው አጠገባቸው ቆሞ እያያቸው ነበር።
ምላሽ ከመስጠታቸው በፊት ግን ሰውየው ከስፍራው ይሸሻል። እናም ልክ ወደ ቤቱ ከመግባቱ በፊት እንደነበረው ሁሉ ከዚህ ቤት ውስጥ ምንም ነገር አልሰረቀም ነበር። ማንም የተጎዳ ወይም የተገደለ የለም። መኝታ ክፍላቸው ውስጥ ሾልኮ ሲገባና ሲወጣ ያደረገው ምንም ያሳየውም መግባትና መውጣት ብቻ ነበረ። በ20ዎቹ መጀመሪያ ላይ ያለ የአንድ ሰው ምስል የሚያሳይ ረቂቅ ንድፈ በአካባቢው ዜና ወዲያውኑ ተሰራጨ። ይህ ሰው በአካባቢው ለተደረገው 20 ግድያ ወንጀሎችም ተጠርጣሪ ነበር። ሁሉም ሰው ማን እንደሆነ የሚያውቀው መስሎት ነበር። እናም ፖሊሶቹም ተጠርጣሪዎችን እየሰየሙ ከሚመለከቷቸው ዜጎች ብዙ ጥሪ ይደርሳቸው ጀመር። ምንም እንኳን ሁለት ሰዎች አንድ አይነት ሰው ቢጠረጥሩም ፖሊሶቹ ግን ባለኮፍያው ገዳይ ሊይዙት አልቻሉም። በነሐሴ፣ December እና February ውስጥ ከተወሰኑ ጥያቄዎች በኋላ ይህ ሰው ተመልሶ አልታየም። ምናልባት በዚህ ጊዜ ውስጥ በእንቅልፍ ላይ ያሉ ጥንዶቹ እየቃዡ ይሆናል። ካዩት ውስጥ 20 ሰዎችን የገደለ ሰው ስለምን እኚህ ጥንዶችን ሊምራቸው ፈለገ የሚል ጥያቄ እስካሁን ምላሽ አላገኘም። ነገር ግን ይህ ሰው በእውነትም ነበረ እናም አሁንም በመካከላችን ይሄዳል የሚሉ አስተሳሰብ ለማንም ሰው ፍርሃት ለመፍጠር በቂ ነው። በእርግጥ በራችንን ለመቆለፍ እና እንደ አሳዛኝ ማስጠንቀቂያ ያገለግል ይሆናል።